እግዚአብሔር ለሰው ልጆች ሁሉ ራሱን የሚገልጽበት አንድ moment ወይም አንድ የሆነ ጊዜ አለ። በዚያ ጊዜ ራሱን ለሰው ልጆች ሁሉ ይገልጻል። ለእያንዳንዱ ሰው እንደ አስተሳሰቡ፣ እንደ መረዳቱ እና እንዳለው አቅም መጠን እግዚአብሔር ይገለጥለታል። ሰውም ሁሉ ያንን አንድ አጋጣሚ ተጠቅሞ መንገዱን እንዲያስተካክል፣ ሕይወቱን እንዲቀይር፣ የሕይወቱን አቅጣጫ ሁሉ በመልካም እንዲመራ እግዚአብሔር እድልን ይሰጠዋል።
በጊዜው የተገለጠልን ብርሃን ጥቂት ወይም ትንሽ ሊሆን ይችላል።
በብዙ ታላላቅ ብርሃን መሃል ስትሆን ያቺ ጥቂቷ ብርሃን ምንም አይነት ጥቅም የሌላት ልትመስል ትችላለች።
በጊዜውም አላስፈላጊነቱ ብቻ ታይቶ ልናዳፍነው ልንጥለውም እንችላለን።
ግን አንድ ጊዜ ይመጣል፣ ያ ሁሉ ብርሃን የማይኖርበት፣ እጅግ ታላቅ ድቅድቅ ጨለማ የሚሆንበት፣ ወደ ላይም ወደ ታችም ሙሉ በዙሪያውን ምንም የማይታይበት ታላቅ ድቅድቅ ጨለማ። ያኔ ጥቂቷ ያቺ ትንሿ ብርሃን ምን ያህል ዋጋ እንዳላት የምንረዳበት ጊዜ ይመጣል። ለመፈለግ የማንችልበት፣ እጅግም ዋጋ የሚያስከፍል ሊሆን የሚችልበት አጋጣሚ ይኖራል። ስለዚህም ብርሃናችንን እንጠብቅ። እጅግ ታላላቅ ብዙ ብርሃናት እንኳን ቢኖሩ፣ የእኛ ብርሃን ምንም አይነት ጥቅም የሌለው መስሎ እንኳን ቢሰማን፣ ያ የገባን ትንሹን ብርሃን በልባችን እናስቀምጥ፣ እንጠብቅ። ጊዜ እስኪደርስ ድረስ በመልካም ቦታ እንድናስቀምጥ የእግዚአብሔር ሐሳብና ፍላጎት ነው። ምክንያቱም ጥቂት ብርሃን እጅግ ድቅድቅ በሆነ ጨለማ ውስጥ ታላቅ የሆነ ጥቅም አለውና ወደ ሌላ የብርሃን አቅጣጫ ይመራናልና። ስለዚህ ብርሃን ኢየሱስ ክርስቶስ ነው። መጽሐፍ ቅዱስ እንደሚናገር በዮሐንስ ወንጌል ምዕራፍ 1 ላይ እውነተኛ ብርሃን ኢየሱስ ክርስቶስ እንደሆነ መጽሐፍ ቅዱስ ይናገራል። ኢየሱስ ክርስቶስ በተገለጠልን መጠን ልክ፣ ባወቅነው ልክ ያንን እንድንጠብቅ፣ ያንን ጠብቀን በልባችን እንድናስቀምጠው፣ የተረዳነው መረዳት እንዳይቀልብን
በልባችንም ተጠብቆ እንዲቀመጥ የእግዚአብሔር ሐሳብ ነው። ጥቂት ብርሃን ድቅድቅ ጨለማ ይገፋልና ብርሃናችንን እንጠብቅ።